ስንመጣ ትንሽ ነሽ፣ ኃይልሽ ትንሽ ነው፣ ስሜን ግን አልካድሽም ይላታል አይደል? ኃይልሽ ትንሽ ነው፣ ስሜን ግን አልካድሽም። ኃይሏ ትንሽ ነው። ከዛ covenant ሲገባላት ምንድን ነው እሱ? አይሁድ ሳይሆኑ አይሁድ ነን የሚሉትን አሳልፌ ሰጥሻለሁ፣ አንዳንድ የሰይጣን ማህበርተኞችን አሳልፌ ሰጥሻለሁ፣ መጥቶ በፊትሽ ይሰግዳሉ ይላል። በፊትሽ ይሰግዳሉ። So እነዚህ ጋር የነበረው ፍርሃት ምንድን ነው? እሱ ፊላዴልፊያ ቤተክርስቲያን ኃይላቸው ትንሽ ነው፣ እነርሱ ስሙን አልካዱም፣ ጠብቀዋል። ጉልበት ግን ያንሳቸዋል፣ ጉልበት ያንሳቸዋል። So missionary church ናቸው ብለናል አይደል? የመዘርጋት ስጋት ነበረባቸው። የመዘርጋት ወደፊት የመሄድ አቅም ማነስ ስጋት ነበረባቸው። የእነሱ አቅም መሄድ ይፈልጋሉ፣ መስራት ይፈልጋሉ፣ መለቀቅ ይፈልጋሉ፣ ወንጌሉን ማወጅ ይፈልጋሉ። አቅማቸው ግን ትንሽ ነበረ። ስለዚህ እነርሱን የሚያበረታታ የጌታ ድምፅ ያስፈልጋቸው ነበረ። አሁንም ሎዶቅያ ጋር ስንመጣ እነርሱ ጋር የተጋለጠው አደጋ ምንድን ነው? ግዴለሽነት፣ ማመቻመት ወይንም careless መሆን፣ ግዴለሽነት፣ መካከለኛ መሆን እነሱ ጋር ሁለቱም ጋር ተመሳሳይ ነገሮችን እናያለን ማለት ነው። በዚህ ሁሉ ላይ ኢየሱስን እናየዋለን። ደግሞ ኢየሱስን ከቁጥር 1 ጀምረን እንመለከተዋለን። 2:2-1 ላይ በሁሉም በሰባቱም ቤተ ክርስቲያን ላይ ኢየሱስ ክርስቶስን ስንመለከት ስራህን አውቀዋለሁ ይላል። መልካም ስራህን አውቀዋለሁ፣ ስራህን አውቀዋለሁ፣ ብርታትህን አውቀዋለሁ፣ ድካምህን አውቀዋለሁ፣ አውቀዋለሁ። ኢየሱስ ክርስቶስ ያውቀዋል። ብርታታችንን፣ ድካማችንን ያውቀዋል። ትዕግስታችሁን አውቀዋለሁ፣ መከራችሁን አውቀዋለሁ። ስለ ስሙ የምንቀበለው መከራ ወይንም እነዚህ ቤተክርስቲያኖች ወይም አጠቃላይ ቅዱሳን ስለ ስሙ የሚቀበሉትን መከራ ማን ያውቀዋል? ኢየሱስ ክርስቶስ ያውቀዋል። ስለ ስሙ ብለን እያንዳንዱ sacrifice የምናደርገው የምንተዋቸውን ነገሮች ኢየሱስ ያውቀዋል። ትዕግስታችንንም ያውቀዋል። በዚህ ምድር ላይ በምናልፍበት ጊዜ ዓለም comfortable ስለሆነች ስለተመቻቸች ሳይሆን በትዕግስት የምናልፋቸውን ነገሮችም ያውቀዋል። ደግሞ ምን አለ? ድካማችሁንም አውቀዋለሁ አለ። የተበላሸ ነገሩንም ደግሞ አውቀዋለሁ። ያልቻላችሁትን ማለት እያበላሻችሁ ያላችሁትን እያጠፋችሁ ያላችሁትን ነገር ትክክል ያልሆናችሁበትንም ነገር ማን ያውቀዋል? ኢየሱስ ያውቀዋል። አውቀዋለሁ ነው ያለው። በሰባቱ በወርቅ መቅረዞች ማለት ሰባቱን አብያተ ክርስቲያናትን የሚወክለው በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ አውቀዋለሁ። ለምን? በመካከል ያለው በሰባቱ የወርቅ መቅረዞች መካከል የሚሄደው እንደዚህ ይላል። የሆነ ሩቅ አገር ያለ መልእክተኛ አይደለም መልእክትን የላከልን ኢየሱስ ክርስቶስ ጌታ ነው። የት ያለ? በመካከል ያለ፣ በመካከል ያለ ድካምንም አጠገቡ ሆኖ የሚያይ፣ መከራህንም እዛው የሚያይ፣ ትዕግስትንም የሚያይ፣ አለመቻልንም የሚያይ፣ ማጥፋትንም የሚያይ በመካከል ያለ እርሱ የሚሄድ እንዲህ ይላል፣ ስራህንና ድካምን ትዕግስትንም አውቀዋለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች እንደሆኑ አግኝታቸዋል አውቀዋለሁ ይላል። የኤፌሶን ቤተክርስቲያን ከ1 ጀምረን ድጋሜ እናነባዋለን። በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ እንዲህ ይላል፣ ስራህንና ድካምህን፣ ስራህን ኤፌሶን ቤተክርስቲያን እየሰራች ያለችውን ትጋቷን ብርታቷን ያውቋል። ስራህን ደግሞም ድካምህን፣ ይሄም በስራ ውስጥ የሚመጣውን ድካም፣ በስራ ውስጥ የሚመጣው ድካም፣ ትዕግስትንም በዛ ጊዜ እያለፉበት ያለውን መከራ ስለ ኢየሱስ ክርስቶስ sacrifice ሲያደርጉ በኑሮ ሊቸገሩ ይችላሉ። በተለያየ ነገር ውስጥ የሚያልፉበትን ድካማቸውን ያውቀዋል። ድካማቸውን ያውቀዋል። ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ወደ አራት አምስት ነጥቦችን እናገኛለን። የኤፌሶን ቤተክርስቲያን መልካም ባህሪ፣ አንደኛ ስራውን፣ ሁለተኛ ድካሙን፣ ሶስተኛ ትዕግስቱን፣ አራተኛ ሐሰተኞችን መርምሮ ትክክለኛ አለመሆናቸውን ማረጋገጡ። በመካከል ያሉ ኤፌሶን ቤተክርስቲያን እንደሚባለው እጅግ በጣም ትልቅ ቤተክርስቲያን፣ ወደ 30 ሺህ ምዕመን የነበረባት፣ እነ ሐዋርያ ዮሐንስ የነበሩባት፣ እነ ማርያም የነበሩባት፣ ጢሞቴዎስ ደግሞ ፓስተር ሆኖ የሚያገለግልባት ቤተክርስቲያን፣ በዛ ዘመን የነበረች ትልቅ ቤተክርስቲያን፣ እጅግ በጣም በትጋት ትሰራ የነበረች ቤተክርስቲያን እና ስራዋ ብርቱ ነው። ትደክማለች። ስለማን? ስለ ክርስቶስ ትደክማለች። ደግሞ በብዙ መከራ ውስጥ ትታገሳለች። እቺ የሐዋርያት ቤተክርስቲያን ዘመን ያለች ቤተክርስቲያን ሁሉ መከራን የቀመሰች ቤተክርስቲያን ናት። ነገር ግን በመካከሏ ምን ሾልኮ ገብቷል? ሐሰተኛ አስተማሪዎች ሾልኮ ገብተዋል። So እቺ ቤተክርስቲያን ምን አደረገች? የሚያስተምሩት ሁሉ ሐዋርያት የተባሉት ሁሉ ሐዋርያት እንዳልሆኑ ልትመረምር ይገባት ነበረ። ዮሐንስ ራሱ ሲናገር ምን አለ? አንዳንዶች ሾልከው በመካከላችን ገብተዋል። ሐሰተኛ ክርስቶሶች ዘንድሮም በመካከላችን ሾልኮ ገብቷል የሚል ዮሐንስ መልእክት ላይ እናገኛለን ማለት ነው። ሌላው ደግሞ ቁጥር 6 ላይ፣ 5ን እንተውና 5ና 6ን ትተን 6 ላይ ነገር ግን ይህ አለ ይላል። ይሄም ያለውን ነው። እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና፣ የኒቆላውያንን ስራ ጠልተሃልና። አንደኛ ሐሰተኞችን መርምሮ ሐሰተኞች መሆናቸውን አውቆ ለሕዝቡ አሳውቋል። ሌላ ደግሞ የኒቆላውያንን ስራ ጠልተሃል። ይሄም quality ው ነው። እነዚህ ኒቆላውያን የሚባሉት ሐዋርያት ምዕራፍ 6 ላይ ሰባት ደቀ መዛሙርቶች ተመርጦ መጡ አይደለ? እነ እስጢፋኖስ፣ እነ ፊልጶስ፣ እነ ኒቆላስ ይላል ደግሞ ሌላ ሲናገር። ከነዚህ ከተመረጡት ውስጥ አንዱ ኒቆላስ የሚባለው ከጊዜ በኋላ መንፈስ ሳተ ማለት ነው፣ ቀላቀለ። የቤተ ክርስቲያንን አስተምሮ ከጣዖት አምልኮ ጋር አንድ ላይ አስተሳሰረው፣ አዋሃደው እና ችግር የለውም፣ የጣዖትን ምግብ ብንበላ፣ ሰዎች ቢያመነዝሩ፣ ጣዖት ጋር ሄዶ ቢያመልኩ፣ ምንም ቢሉ ችግር የለውም፣ አንድ ጊዜ በኢየሱስ ክርስቶስ በማመን ጸድቀናልና ምንም ችግር የለም የሚለውን አስተምሮ በቤተ ክርስቲያን ላይ አስገብቶ ነበር። የኤፌሶን ቤተ ክርስቲያን ግን የታየላት አንዱ መልካም ባህሪ ምንድን ነው? እሱ የኒቆላውያንን ስራ ጠልተሃል የሚልን እናገኛለን። ቁጥር 6 እና 5 ላይ ግን ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። አንድ ችግር ብቻ ነው የተገኘባት የኤፌሶን ቤተክርስቲያን፣ የቀደመው ፍቅርህን ትተሃልና። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅክ አስብ ይላል። አንድ ቀን የተነሳበት ቦታ ነበረው፣ ከፍ ብሎ የቆመበት ፍቅር የሚባል ማለት ነው። መነሻችን ምንድን ነው? እሱ ፍቅር ነው። የኢየሱስ ክርስቶስ ፍቅር። ኢየሱስ ክርስቶስ ጌታ ነው። ወደ ሕይወት ያመጣን ያዳነን የክርስቶስ ኢየሱስ ፍቅር ነው። እንድንሰራም እንድንተጋም እንድንታገስም የሚያደርገን ምንድን ነው? እሱ የክርስቶስ ፍቅር ነው። በራሳችን አንበረታም፣ ስለ ራሳችን አንሰራም። የክርስቶስ ፍቅር እንድንጸልይ ያደርገናል። የክርስቶስ ፍቅር ቃሉን እንድናነብ ያደርገናል። የክርስቶስ ፍቅር ወንጌል እንድንመሰክር ያደርገናል። በዛ መቀጣጠል ቤተ ክርስቲያን ተመሰረተች፣ ወይንም ደግሞ አንድ ግለሰብ መዳንን ያገኘው በዛ መቀጣጠል ነው። በማን? በክርስቶስ ፍቅር። ከወደቀበት የተነሳበት መነሻው ምንድን ነው? ፍቅር። ከወዴት እንደወደክ ተመልከት ይላል። ከወዴት እንደወደክ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። ፍቅር ምንድን ነው? ስራ ነው ማለት ነው። ልናደርገው የሚገባን ጉዳይ፣ decision፣ ውሳኔ አይደለ? የህይወታችን ውሳኔ። እንደ ቤተ ክርስቲያን ብዙ ተግባራቶችን እንወስናለን። ቤተ ክርስቲያን ላይ ወንጌል መመስከር አለበት ይባላል አይደል? ቤተ ክርስቲያን ከዛ ጸሎት መጸለይ አለበት ቤተ ክርስቲያን፣ ከዛ ዝማሬ ቤተ ክርስቲያን ላይ መኖር አለበት ቤተ ክርስቲያን፣ ቃል መሰበክ አለበት ቤተ ክርስቲያን። ብዙ ስራዎች አሉ። አሁን ቤተ ክርስቲያን ብዙ አሁን ላይ የምንሰራቸው ስራዎች አሉ። እነዚህን ስራዎች እኛ ዘረጋናቸው። የቤተ ክርስቲያን መልክ ስራ ይሄ ነው ብለን ስላመንበት ዘረጋናቸው፣ እያደረግናቸው ነው እያደረግናቸው። So ከሆነ ጊዜ በኋላ ቤተ ክርስቲያን ልክ እንደ አንድ ድርጅት፣ እንደ መስሪያ ቤት የምትሰራቸው ተግባራቶች አሏት። የምትሰራቸው ተግባራቶች አሁን ዝም ብለን ተሰብስበን መተን ሁላችንም ስንመጣ እከሌ ዘማሪ ነው ዘምሪ እንላለን። እከሌ ጸላይ ነው ጸልይ፣ እከሌ ወንጌል ሰባኪ ነው ልንባባል እንችላለን። ለምን? Habit ነው፣ ልማድ ነው፣ ለምደነዋል፣ እየኖርንበት ነው። ይሄ ምንድን ነው? ስራ ነው ማለት ነው። ስራችን ነው፣ ስራችን አድርገነዋል። ግን ከዚህ ሁሉ የሚቀድመው ምንድን ነው ይላል ለኤፌሶን ቤተክርስቲያን ሲነገር፣ ፍቅር የሚባለው ነገር ቀዳሚ ነው። የሚገርማችሁ ነገር ኤፌሶን ቤተክርስቲያን በዚህ አልተነቀፈችም፣ በስራ ጉድለት አልተነቀፈችም። ብርቱዎች ናቸው፣ እጅግ በጣም ተግተው ያደርጋሉ። ስራህን አውቀዋለሁ ነው የተባሉት። ድካምህን አውቀዋለሁ፣ ትዕግስትን አውቀዋለሁ። ሐሰተኛ የሆኑትን doctrine ም ይጠብቃሉ ማለት ነው። ሐሰተኛ የሆኑትን መርምረህ አውጥተሃል፣ ለይተሃል፣ ይሄንንም አውቅልሃለሁ። የኒቆላውያንንም ስርዓት አልተከተልክም፣ አውቀዋለሁ። ነቅፈሃል፣ አውጥተሃል፣ ገስጸሃል፣ አውቀዋለሁ። ይሄን ሁሉ አከብርልሃለሁ። This great ትልቅ ነው፣ ትልቅ ነው፣ ትልቅ ነገርን አድርገሃል። ነገር ግን የቀደመውን ፍቅርህን ጥለዋል። የቀደመውን መነሻውን የተወለድንበትን የክርስቶስን ፍቅር በውስጣችን የገባውን እሱን ከጣልነው እነዚህ ሁሉ ድካም ከንቱ ናቸው። ኢየሱስ ክርስቶስ ጌታ ነው። የትኛው ይበልጣል? ፍቅር ይበልጣል። ፍቅር መጀመሪያ ነው።
በጨለማ የነበርነው፣ ቀድሞ ጨለማ ነበራችሁ ይላል። አሁን ወደሚደነቀው ብርሃን መጥታችኋል። ብርሃን ማለት በእንቅብ ስር አይደለም የሚቀመጠው፣ በአልጋ ስር አይደለም የሚቀመጠው። የኢየሱስ ክርስቶስ ብርሃን በውስጣችን ሲገባ ከሆነ ስፍራ አውጥቶ ከፍታ ላይ ነው የሚያስቀምጠን። ከፍታ ላይ ነው የሚያስቀምጠን። የቀደመውን ፍቅርን ጥለሃል። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራን አድርግ። ፍቅር ታስቦ የሚደረግ ጉዳይ ነው። ለምን የዓለም system በፍቅር እንድንመላለስ አትፈቅድልንም? በፍጹም አትፈቅድልንም። ያለው ሁኔታ ሰዎች እየወጓችሁ እናንተ በፍቅር መመላለስ ይከብዷችኋል። እየተነቀፋችሁ በፍቅር መመላለስ ይከብዳችኋል። ግን ፍቅር ምንድን ነው? እሱ ውሳኔ ነው። ሆን ብለህ በአእምሮ አስበህ የምታደርገው ጉዳይ ነው። ጥሩ ነው መስራቱ፣ ዋጋ መክፈሉ። ከሱ ይልቅ ግን እግዚአብሔር ከኛ የሚፈልገው ነገር አለ፣ ፍቅር የሚባለው ነገር። ያ ድካማችን ያታልለናል። እርሱ ብቻ value የሚያሰጥ ይመስለናል። እያንዳንዱ የክርስትና ስራ ምንም ያህል ድካም ቢኖረን፣ ምንም ያህል መስጠት ቢኖረን፣ ፍቅር ከሌለ በዜሮ ማጣፋት ማለት ነው። ባጭሩ በዜሮ የሚጣፋ ነገር ውጤቱ ምንድን ነው? እሱ ዜሮ ማለት ነው። የኤፌሶን ቤተክርስቲያን ነቀፌታዋ አንድ ብቻ ነው። ሌላ ቦታ ያደርጋሉ የተባሉትን እርሷ አላደረገችም። አድናቆት እናገኘችው። የኒቆላውሲያንን ትምህርት ማስወገዷ፣ መቃወሟ አድናቆት እናመጣላት። ግን ትልቁ ቦታ ላይ miss አርጋለች። ፍቅር የሚባለው ቦታ ላይ miss አርጋለች። የክርስቶስ ፍቅር ከሆነ ስፍራ ላይ፣ የሆነ ስፍራ ስንል ከጉድጓድ አውጥቶ ነው ከፍታ ላይ ያስቀመጠን። ከሞት ወደ ሕይወት ያሸጋገረን የክርስቶስ ፍቅር የማንታይ የነበርነውን እንድንታይ አደረገን። ለዛ እኮ ነው ስለ ቤተ ክርስቲያን ሲናገር ምን አለ? እናንተ የዓለም ብርሃን ናችሁ። የትኛው ነው ታዲያ የሚያበራው ከውስጣችን? ፍቅሩ እኮ ነው። By the way ብርሃን ያደረገን ፍቅሩ ነው። የክርስቶስ ፍቅር ነው። ያለ ክርስቶስ ፍቅር ቤተ ክርስቲያን ማብራት አትችልም። ቅዱሳን ማብራት አይችልም። ፍቅር ራሱ by default ከፍታ ላይ ያስቀምጣል። እዚህኛው ስፍራ ላይ ሲናገር ምን ይላል? የቀደመውን ስራ አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን፣ መቅረዝ ምንድን ነው? የሚበራ ነገር ነው፣ ማብራቱን ማለት ነው። መቅረዝህን ከስፍራው እወስደዋለሁ። ፍቅር ብርሃን ነው። ያለ ፍቅር ማብራት አይቻልም። ፍቅር ምንድን ነው ታዲያ? እንዴት ነው የምናደርገው ካልን ትልቁ ከክርስቶስ ጋር ያለን ፍቅር ነው ወሳኝነት። ከክርስቶስ ጋር ያለን ፍቅር፣ ከክርስቶስ ጋር ያለውን ፍቅር እንዴት ነው apply የምናደርገው? ራሱን እሱን በመፈለግ፣ ራሱኑ ክርስቶስን በመፈለግ፣ ስራውን ሳይሆን ራሱኑ ጌታን በመፈለግ። እቺ ቤተ ክርስቲያን የተወችው እርሱን መፈለግ ነው የተወችው። የሆነ ቀን ተዋውቀዋለች፣ ከኢየሱስ ጋር ተዋውቃለች። ነገር ግን ዘግታለች፣ በቃ ትተዋለች። ፍቅር ከክርስቶስ ፍቅር መውደቅ ማለት ክርስቶስን አምነናል፣ ተቀብለናል፣ በእርሱ ድነናል። ነገር ግን ከዛ ስራውን እየሰራን ነው፣ እየደከምን ነው፣ እየተጋን ነው። ከእርሱ ጋር personally ህብረት ከሌለን፣ ማንጸልይ ከሆነ፣ ማናመልከው ከሆነ፣ ቃሉን ማናነብ ከሆነ፣ ከዛ ስራውን በራሳችን መንገድ የምናስኬደው ከሆነ መንፈሳዊ ነገርም ይለመዳል። እንዳልኳችሁ habit ይሆናል። ችግር የለውም፣ ምንም ጣጣ የለውም። የለመዳችሁትን ነገር ሁል ጊዜ ማድረግ ትችላላችሁ፣ እንችላለን። እያደረግን ስለሆነ በራሳችን በስጋ መንፈሳዊ ነገር መፈጸም ይቻላል። በጣም ብዙ ቤተ ክርስቲያን አለ በራሳቸው ጉልበት መንፈሳዊውን ነገር የሚያስቀጥሉ፣ ክርስቶስ የሚባለውን ረስተውት። ፍቅር ስንል ትልቁ ራሱ ክርስቶስን መፈለግ፣ በጸሎት በህብረት time ኣችን፣ በመሰዊያ time ኣችን ላይ ኢየሱስ ክርስቶስን መፈለግ፣ ቃሉን ማንበብ፣ ማጥናት፣ ክርስቶስን መፈለግ፣ ከዛ እርስ በርስ ቅዱሳን ያለን ህብረትን በዛ ፍቅራችን አብሮ ይዳብራል። ሶስተኛ ደግሞ ውጭ ላሉት ለነፍሳቶች ረሃብ መኖር፣ ለእነርሱም ረሃብ ከሌለን የክርስቶስ ፍቅር በውስጣችን ቀዝቅዟል ማለት ነው። ወይ ከኛ ይልቅ ለነፍሳት የሚራራው ፍቅር ያለው ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እኛ ለነፍሳት ፍቅር ሲኖረን በሌላ መልኩ በተዘዋዋሪ ለክርስቶስ ፍቅር አለን ማለት ነው። የክርስቶስ ፍቅር በልባችን ውስጥ እየተቀጣጠለ ነው ማለት ነው። ሁለተኛውን ቤተክርስቲያን እናያለን። ሰምርኔስ ቤተክርስቲያን። ሰምርኔስ ስደተኛዋ ቤተክርስቲያን። የዚች ቤተክርስቲያን ስም መራራ እና ጣፋጭ የሚልን አይነት መልክ አለው። ሰምርኔስ፣ ሰምርኔስ መራራም ጣፋጭም የሆነ ነገር አንድ ተክል አለ ይባላል። ከዛ ነው ስሙ የተወሰደው። ጣፋጭና መራራ ነገር ቀላቅሎ ያዘ እና የምትበላዋ ፍሬ ትጣፍጣለች፣ ጣፋጭ ናት። ጣፋጭ ናት ብላችሁ ስትበሉ ማታቁት መራራ ነገር ደግሞ ውስጡ ላይ አላት እና በዛ ፍሬ የተሰየመች ናት። እና እነዚህ የሰምርኔስ ቤተክርስቲያን ስደተኛዋ ቤተክርስቲያን ብለናል። ስደተኛዋ ቤተክርስቲያን ናት እቺ ቤተክርስቲያን። በኢየሱስ ክርስቶስ ያገኙት ህይወት ጣፋጭ ነው፣ እጅግ በጣም ጣፋጭ። ስለ ስሙ የሚቀበሉት መከራ ደግሞ መራራ ነው። ሁለቱን ነገር አዋህዶ የያዘ ነው። ስለዚህ ህይወት ምንድን ነው? ምርጫ ነው። ጣፋጩን ነገር ወደኸው መራራውን ትገፈዋለህ ወይስ ጣፋጩ ነገር እንዳይለይህ በክርስቶስ ኢየሱስ የሚመጣብህን ስለ ስሙ የሚመጣብህን ፈተና ትቀበለዋለህ? ምርጫ ነው። ጣፋጭ ነው በክርስቶስ ያገኘ ነው። በመስቀሉ ህይወት ያገኘ ነው። በመስቀሉ ስራ ያገኘ ነው። እጅግ በጣም ጣፋጭ ነው። ህይወቱ ግን መራራ ነው። የክርስትና ህይወት real ህይወት ሲኖር ስደት አለው። By the way ትክክለኛውን ስትኖሩ ስደት አለው። የስደቱ መልክ ግን ይለያያል። በጌታ በመሆኔ ቅንጣት ያህል ስደት በእኔ ላይ አልደረሰም ካላችሁ፣ ደግሞም ስደት አልፈልግም ካላችሁ ሁለት ነገር ነው። አንደኛ ትክክለኛውን ህይወት አልኖራችሁትም። ሁለተኛ ትክክለኛውን ህይወት መቼ መኖር አልፈልግም ብላችሁ ወስናችኋል። አለው choice፣ ምርጫ ነው። የምርጫ ጉዳይ ነው። So ሰምርኔስ መረጠች። ጣፋጩ ስለወደደችው መራራውንም አብሬ እበላዋለሁ ብላ ወሰነች ሰምርኔስ። ስለዚህ ምን ተባለች? ስደተኛዋ ቤተክርስቲያን ተባለች። ብዙ ስለ ክርስቶስ መከራን ተቀበለች። እስከ ምን ድረስ? እስከ ሞት ድረስ የክርስቶስን መከራ ተቀበለች። በእርግጥ ፍርሃት አለባት። የምን ፍርሃት? የሞት ፍርሃት አለባት። የሞት ፍርሃት አለባት። ኢየሱስ ክርስቶስ ለሰባቱም ቤተክርስቲያን ሲገለጥ እንደየስራቸውን የተገለጠላቸው እንደየስራቸው። በጣም ደስ የሚለው የሰምርኔስ ቤተክርስቲያን ያለባት ፍርሃት ምንድን ነው? የሞት ፍርሃት አይደለ? የሞት ስጋት ነው ያለባት። የሞት አደጋ ተጋርጦባታል። የሞት አደጋ ከፊቷ አለ። ስለዚህ ኢየሱስ እዛ ስፍራ ላይ ምን ሆኖ መገለጥ አለበት? ቀጣዩ እናየዋለን። ቁጥር 8 ላይ በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ነው። ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል። ኦ ሞቶ የነበረው ሕያው የሆነው እርሱ መልእክት ከላከልን ሞት ምን ያስፈራናል ታዲያ? ዮሐንስ ራእይ ምዕራፍ 1 ላይ ሲናገር ሞቶ የነበረው ሕያው የሆነ መጀመሪያና መጨረሻ የሞትና ሲኦልን መክፈቻ በእጁ የያዘ ማን ነው ታዲያ? አሁን ሞት እኔ ነኝ እያለ እያስፈራራብህ የሚመጣው ማንም። በውጭ ያሉት እኮ የእግዚአብሔርን መንግስት ነው የምወርሰው ወይስ ሲኦል እገባለሁ ወደ ጨለማ እገባለሁ ብለው ስጋት አለባቸው። ለምን? ሞቶ የነበረውን ከዛ ሕያው የሆነውን የሞትና የሲኦል መክፈቻ በእጁ የያዘውን ስላልተገናኙት፣ እርሱ ሕያው ስላልሆነላቸው። ቤተ ክርስቲያን ግን እርሱ ሕያው ሆኖላታል። ኢየሱስ ክርስቶስ ጌታ ነው። ሞትና ሲኦል ቤተ ክርስቲያንን አያስፈራራም። ለምን? ቁልፉ ያለው በማን እጅ ነው? በኢየሱስ ክርስቶስ እጅ ነው። So ቁጥር 9 ላይ ሲናገር ስለዚህ ቤተ ክርስቲያን ሲናገር by the way እቺ ቤተ ክርስቲያን ብቻ ናት አንድም ነቀፌታ የሌለባት፣ የክርስቶስን ሁሉ ነገሯን እፈልጋለሁ ያለች ቤተክርስቲያን፣ መከራውንም እፈልገዋለሁ ሕይወቱንም እፈልጋለሁ ያለች፣ ስለ ክርስቶስ ለመመስከር የቆረጠች እስከ ምን ድረስ? እስከ ሞት ድረስ። እጅግ በጣም ስደት ያለባት እቺ ቤተክርስቲያን በምን ትመሰላለች ብለናል? ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ያለበት ክርስትና ቤተ መንግስት እስኪገባ ድረስ ነገስታቶች ክርስትናን በሚያሳድዱበት ዘመን ላይ ጸንታ የቆመች ቤተክርስቲያንን ታሳያለች። እነዛን ቅዱሳንን ታሳያለች። በእሳት የተቃጠሉትን ክርስቲያኖችን ትወክላለች። ተዘቅዝቀው የተሰቀሉትን ክርስቲያኖችን ትወክላለች። በዘይት ውስጥ የተቃጠሉትን ቤተክርስቲያን ትወክላለች። ለአንበሳ የተሰጡትን ቤተክርስቲያን ትወክላለች። እቺ ቤተክርስቲያን የተሰደዱ በረሃብ በጥማት ዋሻ ቆፍረው ሰው የማይደርስበትን እጅግ በጣም ረጅም ዋሻ ቆፍረው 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 ማንም መግቢያውን አያውቀውም። ራሳቸው ብቻ በዛ ዋሻ ውስጥ ይኖራሉ። የሞቱባቸውን ሰዎች እየወሰዱ በዛ ዋሻ ውስጥ ይቀብራሉ። ከሞቱባቸው ሰዎች ጋር ይኖራሉ ተደብቀው ከነ ቄሳር ስደት፣ ከነ ኔሮ ስደት። እቺ ስደተኛዋ ቤተክርስቲያን ማንን ትመስላለች? ሰምርኔስን ትመስላለች። መከራህንና ድህነትን አውቀዋለሁ። ደስ የሚለው ክርስቶስ ስለ ስሙ ብለህ የምትከፍለው ዋጋ ሁሉ ምን ያደርገዋል? ያውቀዋል። አውቀዋለሁ።
አንዳንድ ጊዜ ሰዎች ያው ከመከራ ከሚደርስባቸው ጫና የተነሳ ነው የሚሉት። ጌታ ሆይ የማልፍበትን ነገር አታይም እንዴ ይላሉ። ያያል። ማየት ብቻ አይደለም፣ አብሮን ያለው። በመከራም ጊዜ እኔ ካንተ ጋር እሆናለሁ አይደለም የሚለው? በመከራም ጊዜ ካንተ ጋር እሆናለሁ ነው እንጂ ያለው መከራ ከቶ ወደ አንተ ይመጣል አላለም። በዛ ቃል አልገባልንም። እንደዛ የሚባል covenant የለንም። እንደዛ የሚባል ኪዳን የለም። የክርስትና ኪዳን ስለ ስሙ የሆነ መከራ ይመጣል፣ ግን ከኛ ጋር ነው። ኢየሱስ ክርስቶስ ጌታ ነው። ይዋጉሃል፣ አያሸንፉም። አድንህ ዘንድ እኔ ካንተ ጋር ነኝና። ኢየሱስ ክርስቶስ ጌታ ነው። ብዙ የኪዳን ቃል አለን። መከራ ባለበት ጊዜ እግዚአብሔር ከኛ ጋር የሚሆንበት፣ ኢየሱስ ክርስቶስ ከኛ ጋር የሚሆንበት። መከራህንና ድህነትን አውቀዋለሁ፣ ጉስቁልና ድህነትን። ይህ በስጋ የሚመጣ ነው። Spiritual አይደለም። Spiritually mature የበሰሉ ናቸው። መከራን መቋቋም የሚችል፣ ችግርን መቋቋም የሚችል ማንነት ማለት የመጨረሻ የበሰለ ማለት ነው። ተፈትኖ እንደ ወርቅ ጠርቶ የወጣ፣ በእሳት ውስጥ አልፎ ተፈትኖ የወጣ ማንነት ማለት ነው። ስለዚህ እነዚህ ሰዎች ምንድን ናቸው? ብናያቸው የሚያንጸባርቁ፣ የሚያበሩ፣ የክርስቶስን መልክ የሚያሳዩ ናቸው። ነገር ግን ምን ይላል? ባለጠጋ ነህ፣ ሁሉ አለ። ለምን? ክርስቶስን አላቸው። ባለጠጋ ነህ። ዓለም ሲያይ አንዳንድ ጊዜ ስለ ክርስቶስ ዋጋ የከፈሉትን ሰዎች ሲመለከት ባዶነት ይመለከታል አይደለ? ምንም እንደሌላቸው እንደተራቆቱ ይመስላቸዋል። ነገር ግን በነዛ ሰዎች ፊት መቆም አይችሉም። By the way እነዛ ሰዎች፣ በውጭ ያሉ ሰዎች የሌላቸውን ክርስቲያኖቹ አላቸው፣ ቅዱሳኖቹ አላቸው። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቀዋለሁ። ኢየሱስ ክርስቶስን ለዚህ ምድር አይደለም የተቀበልነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስን ለምድር ብቻ አድርገውት ስለሚያስቡት ነው በምድራዊ ነገር የሚመዝኑን። ስለዚህ ምን ያደርጋሉ? ይሳደባሉ ይላል። የሰይጣን ማህበር ናቸው እንጂ የአይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቀዋለሁ። የምትሰደበውን ስድብም ያውቀዋል ጌታ። ልትቀበለው ያለህን መከራ አትፍራ። የሚቀበለው መከራ ግን ቀላል አይደለም። እንዳልኳችሁ የገንዘብ ጉዳይ አይደለም፣ የበሽታ ጉዳይ አይደለም። ሊቀበለው ያለው መከራ ሞት ይባላል። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባቸው አለው፣ ያውቀዋል። ይህንንም በቃ ፈቀደ፣ ስለ ስሙ ብለህ ነው። 10 ቀንም መከራን ትቀበላላችሁ ይላል። ይሄኛው ታሪክ ሲናገር 10 ቀን የሚለው just 10 ቀን የምትለዋን አይደለም። መጽሐፍ ቅዱስ አንድ ቀን እንደ አንድ ዓመት አድርጎ ይቆጥሯል። አንዷን ቀን እንደ አንድ ዓመት አድርጎ ይቆጥሯል። እና most probably 10 ዓመት የሚለውን ይሆናል ተብሎ ነው የሚታሰበው ማለት ነው። 10 ቀን መከራ ትቀበላላችሁ፣ እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊልንም እሰጥሃለሁ። ለምን? በሞት ስለሆነ መስዋዕት የሚከፍሉት፣ ስለ ኢየሱስ ክርስቶስ ሞት በሞት እስከ ሞት ዋጋ ስለሚከፍሉ የሕይወት አክሊልን ይቀበላሉ። So እዚህኛው ጋር እነዚህ ሊያደርጉት የሚገባው ሁለት ነገር የተጋፈጠባቸው አደጋ አለ። ሊያደርጉት የሚገባው ነገር ምንድን ነው? እሱ ኤፌሶን ቤተክርስቲያን ጋር ስንመጣ የቀድሞ ፍቅርሽን ማድረግ ጀምሪን የተባለችው ወደ ፍቅር ተመለሺ። እነዚህኞቹ ጠላቶቻቸውን ሊያውቁ ይገባቸዋል። አንደኛ ጠላትን ማወቅ። ጠላት ያመጣበትን ነገር እግዚአብሔር እንዳመጣበት አድርጎ ይቆጥራል። ከዛ ከማን ጋር እንደሚዋጋ አያውቀውም። መሳሪያውን አፈሙዙን ወደ ጠላቱ ማዞር ሲገባው ወደ እግዚአብሔር ሊያዞር ይችላል። ብዙ ጊዜ ቅዱሳን ካለማወቅ የተነሳ ማን ነው ችግሩን ያመጣብህ? ሰይጣን እንደሆነ ካወቅክ እኮ አምርረህ ትቃወመዋለህ። ከዛ ቀንበሩ ከላይ ላይ ይሰበራል ይላል። ስላላወቅኩኝ ነው መንፈሳዊ ዓለም ላይ አይሰራም ብለናል አይደል? ስላላወቅኩኝ ነው። Good reason መልካም ለሰው ሊሆን ይችላል። ኢየሱስ ጋር ሄዳችሁ ስላላወቅኩኝ ነው፣ no፣ no። ማወቅ ተሰጥቶሃል። ማወቅ ለሁላችንም ተሰጥቶሃል። ስለዚህ ትልቁ ልናውቀው የሚገባን ነገር ምንድን ነው? እሱ ጠላታችንን ልናውቅ። ማን ነው በአንተ ላይ መከራን እየጨመረብህ ያለው? ማን ነው እርሱ? ማን ነው ያልተገባን ህይወት እንድትኖር ያደረገ? ማን ነው እርሱ? በሽታን የሚያመጣው ማን ነው? ድህነትን የሚያመጣው ማን ነው? Even መከራን የሚያመጣው ማን ነው? በተለይ በክርስቶስ የሆነውን መከራ ክርስቶስ allow ያደርገዋል፣ ይፈቅደዋል። To some extent እንዳየነው የምታልፍበት መከራ አለ። ኢየሱስ ክርስቶስ ፈቅዶታል። ለምን? ስለ ስሙ ዋጋ ሊከፍሉ ይገባቸው ነበርና። ስለ ስሙ ዋጋ ሊከፍሉ ይገባቸው ነበርና። ነገር ግን ባለጠጋ ነህ የሰይጣንን ማህበሮች የሰይጣን ማህበር እንጂ አይሁድ ሳይሆኑ አይሁድ ነን ብለው ነው የሚመጡት። ሰዎቹ አይሁዳውያን አይደሉም። አይሁዳውያን አይደሉም። የሰይጣን ማህበርተኞች ናቸው።
የሰይጣን ማህበርተኞች እንደሆኑ ለይተን ልናውቅ ይገባናል። አንዳንድ ጊዜ ከክርስቲያን ስደት ይመጣል። ሰዎቹ real ክርስቲያኖች ናቸው ወይ? ጥያቄ mark። የክርስቶስ ናቸው ወይ? የክርስቶስ ፍቅር በልባቸው አለ ወይ? ለማን ነው የሚሰሩት? የማን መጠቀሚያ ናቸው? ማን ነው እየተጠቀማቸው ያለው? Remote ኣቸው በማን እጅ ነው ያለው? ክርስቶስ ነው ወይ እያንቀሳቀሳቸው ያለው? መንፈስ ቅዱስ ነው ወይ lead እያደረጋቸው ያለው ወይስ ክፉ መንፈስ? በጌታ ናቸው እኮ፣ ቤተ ክርስቲያን አሉ፣ አብረውን እያመለኩ ነው። ነገር ግን somebody lead ያደርጋቸዋል። ክፉ መንፈስ lead ያደርጋቸዋል። የሰምርኔስ ቤተ ክርስቲያን ብርታቷ ሊያጠፋት የሚመጣ፣ የሚያስፈራራት፣ ሁልጊዜ በዛቻ የሚወጣባት፣ እድገቷን የሚገታ እርሱ ጠላቷ ነው። ጠላቷ ግን ማን ነው? ጠላታችንን ማወቅ፣ ጠላታችንን ማወቅ። ሌላው ምንድነው? እሱ አትፍራ፣ በመከራ ጊዜ እኔ ካንተ ጋር ነኝ ያለው ጌታ ከኛ ጋር ስለሆነ አለመፍራት፣ አለመፍራት። እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ እየተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል። ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።